السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቡን ተቀላቀሉ እላለሁ ውዶችዬ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። እሙ ሰሊማ ምን ይዛ ነው ብቅ ያለችው ልትሉ ትችላላችሁና እንግዲህ ምሳ ከኔ ጋር ነው፣ መግሉባ ነው ዛሬ ምሳችን። ያው ተገልግያለችን 2 ወር ማለት ነው። በመገፈጃ አልነበር የምሰራው፣ መገፈጁ ቀርቶ ዛሬ ቀለል ያለ ድስት ሆናለች ማለት ነው። እና እስተ ልጆቻቸው ትልቅ ተብዬው ስለተሳፈረ ግልግል እና ምን ልላችሁ ፈልጌ ነው፣ ዛሬ ያው እንደተለመደው በፍትፈታ ነው የመጣሁት። እንደተለምዶ በፍትፈታ መተናል ማለት ነው። እና ምን ለማለት ፈልጌ ይመስላችኋል? እስኪ ወደዚህ ላይ አደርገዋለሁ ሰውየውን ማለት ነው። ምክንያቱም እንዴት ወንድ ልጅ ያኔ ብቻ ያው የመጣሁበት በሩታና በአብርሽ ምክንያት ነው ማለት ነው። ወንድ ልጅ ከቡታጅራ ድረስ ነገር ለማቀበል ነገር ለመስራት እንዴት አዲስ አበባ ድረስ ይመጣል? ለነገር ነገር ፍለጋ ለነገር የሰው ትዳር ለማፍረስ የሰው ቤት ለማፍረስ ሲጀመር ሲቀጥል ማለት ነው። መጀመሪያ ሀ ሲባል አብርሽ ልጅ ታለው ሩታ አብርሽ ልታገባው ስትጀምር ያን ያለውን ነገር መቼም ሁላችንም ሚዲያ ላይ ነው እያየነው ያለን ማለት ነው። በ social media እንጂ ውስጥ ለውስጥ በድብቅ አይደለም ሩታን ያገባት። ሩታ የሚያገባችው አብርሽን በአደባባይ በ social media እንጂ በውስጥ በድብቅ አይደለም ያገባችው ማለት ነው። እናንተ ነገረኛ ተብዬዎች፣ ነገረኞች፣ ሞጥሟጦች ማለት ነው። ነገረኛ ነገረኛ እስከዛሬ ድረስ እኔ የማውቀው ውስጥ ለውስጥ እየመጡ ነበር ሹክ ብለው ቱስ ብለው የሚሄዱ ማለት ነው። እነዚህ ድምጥ የሌለው ፈሶች ፈስ ድምጥ የሌለው ፈስ ናቸው ነገረኛ ማለት ማለት ነው። ውስጥ ለውስጥ ነገር አቀብለው ሾልከው ነበር የሚሄዱት ማለት ነው። ማን እንደነገራት ወይም ደግሞ ማን እንደነገረ አይናገርም። ያ ሰው ነገር እንደተነገረና እንደሰማ ብቻ ነው የሚያወራው ማለት ነው። የእነዚህ ደግሞ አይናቸውን በጨው አረ ጨው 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 ሳይሆን በበርበሬ በበርበሬ እንደው በበርበሬ በሚጥሚጣ አይናቸውን ሙሽልቅ አድርገው አጥበው social media ላይ ነገርን ውሸትን ይዘው መጡ ማለት ነው። ለምን አስመስሎ ለማውራት አስመስሎ ሲያወሩ ድብና አድርገው ሲዋሹ እነዚህን አየሁ ማለት ነው። ትናንትና ነፂ የኔ ልጅ አይደለችም ብላ ተነ መረጃ ሁሉ አውጥታለች ማለት ነው። ልጅቱ የማስፈራሪያ እየተላከባት ማለት ነው። ዙረው ደግሞ በጎናችን የኔ ልጅ ናት ብለሽ አውጪ ይላሉ። ዙረው ደግሞ በዚህ መጡና ሩታ ምን ይሏታል? ሩታን አብርሽ ወልዷል ልጅ ያለው ላንቺ አይሆንሽም፣ ላንቺ እየጎዳሽ ነው ያለው ይሏታል። እሱን ደግሞ በጎን ይመጡና ደግሞ አብርሽ እሷ አትሆንህም፣ እሷ ንቃሃለች፣ እሷ እንደዚህ ከና ክብር አሳጥታ እንደዚህ አድርጋ መታ እንደዚህ አድርጋ ይሉታል። እመሀል ሶስቱንም እያበጣበጡ ነው እያቦጣቦጡ ነው የሚባለው፣ እያበጣበጡ ተዛም ተዝም ተዛም ተዝም እየበጠበጡ ያቦካሉ ማለት ነው። እነሱ ያቦካላችሁን እናንተ ማን ይጋግርላችሁ ካዲያ? የራሳችሁን ትዳር የራሳችሁን ኑሮ መኖር የራሳችሁን ህይወት መኖር ሲያቅታችሁ የሰው ህይወት በቅናት ቦግ ብላችሁ ጭሳችሁ መታችሁ የሰው ቤት ታፈርሳላችሁ ማለት ነው። አንተ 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 አሁን አንተ ሞጥሟጣ አንድኛው ለማስታረቅ ይታገላል። አንተ መተህ ተቡታጀራ ድረስ ለሩታ እንደዚህ አድርጊያለሁ ብለህ አሁን አንተ ወልዷል ብለህ ድንጋይ ውለድና ወልዷል ብለህ ትናገራ። ቢወልድስ እንኳን ያልወለደውም ቢወልድስ ከሩታ በፊት ተሆነ እንኳን ያልወለደውም ቢወልድም ከሩታ በፊት ከሆነ የወለደው አያገባትም። ማስለን ሩታ ማለት ነው። ስላለፈ ህይወቱ አያገባትም። ጥልቅ የሚያደርጋት ነገር የለም ማለት ነው። አሁን ግን ያለችበትን ህይወት ግዴታ ባሏን መቆጣጠር አለባት። ግዴታ ባሏ የት ውሏል፣ የት ገብቷል፣ የት ነው ያለው፣ ይሄ ግዴታ ባሏ የሚውልበትን ማወቅ አለባት ማለት ነው። ባሏ የሚውልበትን ታላወቀች፣ ባሏ የሚሰራውን ስራዎች ታላወቀች፣ እዚህ ላይ ይሄ ነገ ወንጀልም ሰርቶ ቢመጣ እሷን ስለሚያጠቃልላት ወይም ደግሞ እሷን ተጠያቂነት አትወርድም ማለት ነው። ስለዚህ አብርሽም ደግሞ ሚስቱ የት ውላለች፣ ምን እየሰራኝ ነው፣ እነማን ጋር ነው ያለችው ብሎ ግዴታ ሚስቱን እንትን ማለት አለበት ማለት ነው። ስለዚህ አሁን እናንተ ተቡታጀራ ድረስ ነገር ይዘህ መተህ ነገር አቀብለህ የሰው ቤት አፍርሰህ የሰው ትዳር በጥብጠህ የሰው ህይወት በጥብጠህ ኑሮ ሁሉ ይበጥበጥልህ ዱንያ ከራህና አንተ እንደዛ አድርገህ ሰው እንትን እያልክ አንተ እንደዚህ ቆይ ሩታ ደግሞ እኮ ጥሩ ጀብድ እንደሰራ ሰው እኮ ይንጠራራል። ጥሩ ጀብድ እንደሰራ ሰው ይንጠራራል ማለት ነው። አንተ የሰው ቤት እያፈረስክ እንጂ እያሳመርክ እያስተካከልክ መሰለህ እንዲህ ያለው ምን ትመስላለህ? ራሱ ሲያው በጣም ታስጠላለህ ማለት ትደብራለህ። ትናንትና ኧረ ትናንትና እንደዛ ሆኖ ስንት ሰዓት ሙሉ ራሱን ስቶ እንደዛ ሆኖ መከራውን አይቶ መልሳ እንትን ስትል ልትታረቅ ነው ብለን ነገር ታቀብል አካዲም እንዲ አንተ ውጣ ተሰ ህይወት፣ ውጣ ተሰ ህይወት ማለት ነው። ይኑርበት ልጁ፣ አረ ይኑርበት ልጁ። ምን ነው የሩታ በጎች የአብርሽ የሩታ ፍየሎች የአብርሽ በጎች ስትሉ ነበር። ደግሞ መልሳችሁ ደግሞ ነገር ታቀብላላችሁ ደግሞ በዚህ ማለት ነው። ይኑርበት ልጁ ማለት ነው። ይኑርበት፣ ሰላሙን ያገኝበት፣ ለቀቅ አድርጉት፣ ተፋቱት ማለት ነው። ስለዚህ ተህይወቱ ውጡ። ነገር ተዛ ተዚህ እያቃባችሁ የምትጠቅሙ መስላችሁ የራሳችሁን ኑሮ መኖር ሲያቀታችሁ፣ የራሳችሁን ህይወት መምራት ሲያቅታችሁ የሰው ህይወት መታችሁ ታበጣብጣላችሁ ማለት ነው። ምክንያቱም እሱ ሊበልጣችሁ ስለሆነ ምድረ መቀኛ፣ ምድረ ቅንቀና፣ ምድረ ቅንቀና ማለት ነው። ራሱን ኑሮ እዛ መምራት ሲያቅተው እዚህ ነገር አንተ እንዲህ ደህነኛ እኮ ነገር ያቀበላል። የወንድ ሞጥሟጣ ቱሴም ነገረኛ አያምርብህም አንተ። ወንዶቹ ዋሉበት ዋል ሴት ይሄ የሴት ነገር ተዛና ተዚህ መንዲያት ያለብን እኛ ሴቶች እንጂ ነገር መንዲያቱን ራሱ የምንችልበት አንተ ወንዱ ነገር መንዲያት አንተ አይጠበቅም፣ ወይም ደግሞ አንተን አይወክልም ይሄ ነገር ማለት ነው። አንተ ሴታ ሴት እንደ ወንዶቹ ሰርተህ እንትን በል ማለት ነው። እስቲ እናዲያምጠው የሚለፈልፈውን እስቲ ጥሩ ጀብድ እንደሰራ ይወተውታል።
ማለት በግልጽ ነገር ምን እያልከኝ ነው? በደንብ በግልጽ ታስረዳኝ ደግሞ more ጥሩ ነው።
እሺ፣ ግን አሁን ከአንቺ የምፈልገው እኔ ከአንቺ በኋላ እንደምትራቅ ቃል ግቢልኝ። መረጋጋት ብቻ አለብሽ አንቺ።
አያችሁ፣ አንቺ ተረጋጊ፣ መረጋጋት ነው ያለብሽ። አንቺ እንደዚህ አድርጊ ነገር አንጥቶ ነገር እየተነገረ አንቺ ነገር ተረጋጊ ይላል። ያልሆነ ያላየውን ያልተፈጠረ ራስ ነው እግር ያስከው። አንተ መጀመሪያ ቆይ ራስ ነው እግር ያስከው ነበር። አብርሽ ሂዶ ተኝቶ ተዛይ ጋራ ስራውን ሲሰራ ራሷን ነበር ያስከው ወይስ እግር ወይስ አንተ መከዲያ ነበርክ? ምን ነበርክ አንተ? ቱስያ።
አይ አሁን ላይ ጥሩ ሁኔታ ላይ ስለሆንኩኝ ምንም።
ምክንያቱም ምንኛው ነገር ቢመጣ ምንኛው ነገር እንትን ቢል ከአንቺ ቀጥሎ ነው የሚችለው። መጀመሪያ ራስሽን ተንከባከቢ፣ ነገሮች ነገር ከአንቺ በኋላ የሚሆኑት ማለት ነው። ከራስሽ በላይ ነፋስ ነው።
ችግር አለ ምንድን ነው ማለት?
ከራስሽ በላይ ወሬውን እንኳ ወቀው እስኪ ከራስ በላይ ንፋስ ነው የሚባለው እንጂ ከራስሽ በላይ ንፋስ ነው። ንፋስ ይውረድ ይባንተ አውቶማቲክ።
አንተም ተጨንቀህ እኔን አስጨነቀኝ። ምን ቢፈጠር ነው ይሄን ያህል?
ይሄ ነገር አሁን ካለሽበት አንጻር በጣም የሚጎዳሽ ነገር ነው እና በጣም የሚጎዳሽ የሚያስከፋሽም ነገራቶች ናቸው።
አንቺን የሚጎዳሽ ነገር ነው። አንቺን የሚያስከፋሽ ነገር ነው። የወንድ ነገረኛ።
እንዴት እንደምነግርሽም አላውቅም።
የሰው ቤት እያፈረስክ ምን ወሬ ታውቃ ነገረኛ ለነገር መታ ቱሲ ወንዶቹ አሉበት ዋለ።
ምን ብዬ መናገር እንዳለብኝ አላውቅም።
እስቲ መጀመሪያ ተንፋሻ።
እሺ ቀለል አድርገህ ንገረኝ።
አስተግፊሩላህ አልዓዚም።
አይ ነገሮች እንደሚከብዱሽ እና እንደሚጎዱሽ አውቃለሁ። ግን እንደውም ለአንቺ የሚጠቅምሽ ነገር
እግር ነው ያስከው ራስ የሚጠቅመው የሰው ቤት ስላፈረስክ ነው የሰው ቤት የሚጠቅመው። ምን አባካ ገባ በሱላ አሳደግ የበደለው።
አብርሽ ምንም አለው ግን
እኮ ማለት
ሩታዬ ማለት
ደውዬ ለና አቤል ማለት ምንም አላደርግም፣ ግን ደህና ነው አይደለም የምልህ።
ምንም ነገር እንደማታደርጊ ምንም ነገር
ደውዬ ለና አቤልም ለና ቢኒም ደህና ነው ብሎኛል።
እሱ ደህና ነው፣ እሱ ምን ይሆናል ደህና ነው እሱ። ግን እዚህ ጋር የሚያስረኝ ስላንቺ ነው ሩታ ነኝ።
እሺ ምን ሆኖ?
በነገር ስለረዳት ወይም ደግሞ ነገር ይዞ ሄዶ ስላቀበላት ለእሷ አስቦላታል ማለት ነው። ይሄ እዚህ ቦታ ላይ አሁን እኮ በሱ ቤት ለእሷ አስቦላት ለእሷ ተቆርቁሮላት ነው ያለው። በቱላ ምን የመሰልከው አጠላ ነው።
በቃ ሩታ ማለት አብርሽ የልጅ አባት ነው። በቃ
የልጅ አባት ነው። ራስ ነው እግር ያስከው።
እየቀለድክ ነው አይደል?
ቀልድ ነው እንግዲህ ቤትህን እያፈረሰ እኮ ቀልድ ነው የያዘው ጨዋታ።
ምን ማለት ነው? ማለት
አቀብል የተባለ ይመስላል። እነሱ እንግዲህ እንሂድ ነበር ሰርጉ ሲሰረግ የት ነበር?
እንዴት እንዴት?
በቃ ሩታ አብርሃም ልጅ አለው።
ልጅ ማለት
ልጅ ማለት
አልገባኝም። ማለት ልጅ አለው ተወልዶ ያደገ ምናምን ነው ወይስ እየቀለድክ ነው? ደህና ነህ ኪያ? ማለት
ሩታ እንዴት ቀልድ እንዳይቀልድ ነው ውሸት እንዴት ሆንሻል ሩታ?
ውሸትህን ነው።
ከሩታ ጋር ስለማለት ሻሎ እንዴ ሩታ ላይ
ኪያ!
ኧረ አንተ ወደዛ አንተ
ደህና ነህ? ማለት ከራስ ጋር normal ነህ ምናምን?
Normal ነኝ ሩታ።
No፣ በዚህ ልክ እኔን ሊዋሸኝ አይችልማ እንዴ! ጭራሽ ይሄን የሚያህል ነገር በፍጹም አይደብቀኝም። አያደርገውም እንዴ!
ሩታ ይኸውልሽ ተረጋጊ፣ ስሚኝ አንዴ።
No, no, no፣ አያደርገውም። በቃ አያደርገውም አልኩህ። አያደርገውም።
ነገር እንዴት እንደማታደርጊ
ምንም እኮ አላረኩም፣ ግን ደግሞ እሱ አያደርገውም፣ አይዋሸኝም በዚህ ልክ። ኪያ ግን ከልብህ ነው ወይስ እየቀለድክ ነው? ወይስ ሌላ ነገር አለ?
ቤትሽን እያፈረሰ የመጣውን ሁላ እህ እያልሽ እየተቀበልሽ ሩታ ተብዬዋ ማለት ነው። የመጣው ሁላ ተቡታጀራ የመጣው ሁላ ትንሽ ቻናል ያላቸው ሁላ በነገር አንቺን የጠቀሙሽ መስሎ አንቺን እንትን የሚሉሽ መስሎ እህት ያለሽ አፍሽን አ ብለሽ አፍሽን ተከፍተሽ ትቀበያለሽ። ጅሉንም ደጉንም እያመጡ ነግሮሻል። ላኪን ግን የሚቆጭሽ ነገ ይቆጭሻል ማለት ነው። ቤትሽን የሞቀ ቤትሽን የሞቀ ትዳርሽን ታፈረሽ በኋላ እነሱ እውነታው ላይ ስትደርሽ የምትቆጩና የሚጎዳሽ አንቺን ነው ማለት ነው። እነሱ የጠቀሙሽ መስሎሻል። አንቺ ጋራ መጥተው እነሱ ቀሳፍተው ለፍልፈው ይሄዳሉ ማለት ነው። የጠቀሙሽ መስሎሻል። አሁን እዚህ ላይ አልጠቀሙሽም፣ አልጠቀሙሽም ማለት ነው። Like እያደረጋችሁ حبايب like share እያደረጋችሁ ቤተሰብ አድርጉኝ። ስለዚህ ሰው ይኸው ነገር እንኳን ነግሮ እንደዚህ እንኳን subscribe እናደርጋቸዋለን። ነገር እንደዚህ እያባላ ሰውን እያቧጨቀ ማለት ነው። የሰው ቤት በማፍረስ አለ ከቡታጅራ ድረስ መጥቶ ነገር ነግሮ ሰላም ማሳጣት አለ። የሰው ህይወት መበጥበጥ አለ። እጭ ትታስጠላ ይሆንክ ሸራኮ አሸራኮ ሾካካ ነገር ነው። መልካም ነገር እንዲሰራ አድርጎ ተረጋጊ አንቺ እያሳበርካት እኮ ነው ያለው። ምንም በማታውቀው ምንም በማያውቀው ልጁን ተፋቱት፣ ልጁን ተፋቱት ማለት ነው። ሰላም ይኑርበት። እናት አባት አለው፣ የሚፈልገው ቤተሰብ አለው ማለት ነው። ተጨንቅላቱ ላይ ወረድ ይበሉ እንዴ! ትዳሩን እኮ በጠበጣችሁት። ያላያችሁን እየመጣችሁ ቀሳፈታችሁ እናንተ በጎን እዛያችን ነጽ የምትባል ሴት እሷን እዚያ እንትን ትሉና መልሳችሁ መታችሁ ልጅ እሷን አንጭ ትላላችሁ። ዝም መታችሁ ደግሞ ለሩታ ባልሽ ልጅ ያለው ቀዲያ አዲያ የት ነበር? እግር ነው ራስ ያስከው። አሁን አንተ መታህ የ social media ላይ ያልሆነ ውሸት ስትቦተልክ ማፈሪያ። ነገ አፍረህ ትመጣለህ። ይቅርታ ጠይቀ ቶስያ እጠብቅሃለሁ። Social media ላይ ነኝ እኔም አለሁ። ኧረ ቢስሚላ። ኧረ ነገረኞች እንዲያው ከሰው ህይወት ውጡ። እንዲያው ከሰው ተማባላት የራሳችሁን ህይወት ኑሩ። እንዲያው ቢስሚላ ወላሂ ሰው እኔ ምን ልበል? ሴት ነው ነገር ሲነዲያ ቡና ሲጠጣ ነገር ሲነዲያ የሚውለው ነበረ።